አብራችሁኝ ሁኑ። አዳዲሶች እንደተለመደው እዚህ ቻናል ላይ ቤተሰብ መሆናችሁን አትርሱ። በክፍል 101 ናታን ወንጀለኛ ያዝኩ ብሎ ኤፍራታን እሚይዛት ይሆናል። እንዴት እንደሚፈጠር ላሳያችሁ። ያፌት አሁን ያስፈረማትን ፊርማ ካያችሁት የድርጅቱ ባለቤት ዋና ኃላፊ ሆና እንድትሰራ ነው። ያ ማለት ያ ድርጅት ሴቶችን በህገወጥ ደረጃ የሚሸጥ ድርጅት ነው። ናታን በዚህ በኩል ከፖሊስ ጋር በመተባበር ድርጅቱን ለመጣል እየሞከረ ነው። አስቡት ኤፍራታን ዋና የድርጅቱ ባለቤት ሆና ሲያገኛት። ሙሉ ለሙሉ ከደረሰበት በኋላ ኤፍራታን ግዴታ ማሳሰር ይኖርበታል። ይሄ አስደንጋጭ ነገር ነው እናንተ ስትሰሙት። ለምን እንደሆነ ልንገራችሁ። ወደዚህ ቪዲዮ ከመጣችሁ ይህንን ቻናል subscribe በማድረግና ነባሮች ከሆናችሁ ቪዲዮን like በማድረግ ጀምሩት። አሁን ጦርነቱ የጀመረበትን ሐረግ ድራማ ዘርዘር አድርጌ 101 ክፍል ላይ የሚፈጠሩትን እነግራችኋለሁኝ። በመጀመሪያ ደረጃ ኤፍራታ እንዳልኩት ወንጀለኛ ልትሆን ነው። ናታን ደግሞ እያደረገ ያለውን ምርመራ መጨረሻው ሲደርስበት ኤፍራታን የሚይዛት ይሆናል። ይሄን ያልኩበትን ልንገራችሁ። ኤፍራታ የፈረመችው ፊርማ ድርጅቱ ሙሉ ለሙሉ በእሷ ስም ያዞረላት መሆኑን አላወቀችም። ወይንም ዋና የድርጅቱ ስም ተጠሪ የምትሆነው ኤፍራታ ናት። ያ ድርጅት ደግሞ አስቡት ሴቶችን በህገ ወጥ መንገዱ እያዘዋወሩ መሸጥና አደንዛዥ እጾችን ከውጭ እያስገቡ መሸጥ ነው ስራቸው። ለዚህ ሁሉ ኃላፊ ሆና የተገኘችው ኤፍራታ የምትሆን ይሆናል ይህንን ፊርማ ስለፈረመች። ያፌት ይህንኑ ቀድሞ ያደረገው ናታን እሱ ላይ የከፈተበትን የፖሊስ ምርመራ ወይንም ናታን አሁን ላይ ወደ እሱ እየቀረበ ሲመጣ እስቲ እንደምናየው ኤፍራታ ላይ ጨክኖ እስር ቤት ሊያስገባት ይችል ይሆን የሚለውን ለማየት ነው። ናታን እንደሚታወቀው ከድብቅ በጣም መርማሪ ከሚባሉ ፖሊሶች ጋር እየሰራ ነው። ያንንም የሚያደርገው ያፌትን ብቻ ለመያዝ ሳይሆን ሁሉንም እዛ ድርጅቱ ላይ እየሰሩ ያሉትን ሰዎች አጠቃላይ ጠቅልለው እስር ቤት ለማስገባት ነው። እንደዛ በሚያደርጉበት ሰዓት ግን የድርጅቱ ስም ዋና ማን ነው? ማን ነው ተጠሪ? ይሄን ሁሉ ማን ነው የሚያንቀሳቅሰው? ማን ነው የሚፈርመው የሚለውን ነገር ያያሉ። ያንን ሲያዩ ታዲያ ናታን ኤፍራታ ይሄን ሁሉ እንደምታዝና የድርጅቱ ባለቤት ሆና እንደምትገኝ ሲያቅ ያሳስራት ይሆን ወይንስ ኤፍራታን ብሎ ያፌትንም የሚተወው ይመስላችኋል? አሁን ላይ ነገሩ በጣም ከሯል። ኤፍራታ ያንን ፊርማ እንኳን የፈረመችው አንዱንም ነገር ሳታነብ ነበረ። ያም የሆነበት ምክንያት ከዚህ ቀደም እንዳለችው የራሷ ጥያቄ ነበረ። ከአንተ የምትሰራበት ስራ ውስጥ ተቀጥሬ መስራት እፈልጋለሁ ነበር ያለችው። ያፌት ግን ይባስ ብሎ ወጥመድ አዘጋጀላት። ዋና እዛ ጋር የምትሆን ዋና ተጠሪ ወይንም የድርጅቱ ባለቤት አስመስሎ አስፈርሟታል። ይህንንም ያደረገው ራሱ ላይ ምንም አይነት አደጋ እንዳይደርስበት ነው። ናታን እየተጠጋውና ሊያሳስረው እንደሆነ ከጫፍ ሲደርስበት ይሄኔ ከፊት ለፊቷ ያሰለፈው ኤፍራታን ነው። እሷን የሚመታት ከሆነ ነው እኔም ልጎዳ የምችለው። እሷን እስካሰበላት ድረስና እንደማይጎዳት ካወቅኩኝ እኔም አልጎዳም ብሎ ነው የሚያስበው። በሌላ በኩል ናታን በጣም ያናደደው ነገር ቢኖር ጽዮን ራሷን በድብቅ ልታጠፋ እንደሰማ ነው። ያኔም ተናዶ ቤት ውስጥ ሄዶ ተናግሯት ነበረ። ይህንንም ነው ያደረግነው እሱ ቢኒያም እንዲቀርበኝ ነው ብላ ነበር ያሰበችው። ያም አልተሳካላትም። በጣም ተናዶ ስለነበረ ሌላው አስደንጋጭ ነገር ድብቁ የወጣው የቤዛ ጉዳይ ነው። ቤዛ እንደሚታወቀው ተቀይራለች አልተቀየረችም የሚለው ብዙ ጊዜ አሳስቦን ነበረ። ነገር ግን አሁን የተደበቀ አንድ ሚስጥር ወጥቶባታል። ናታን አሁን ድረስ እንደምታፈቅረው አዲስ ጓደኛ ይዛ እንኳን ያንን ጓደኛ እንደማትወደው ወይንም ብዙም እሱ ጋር የምታሳልፈው ጊዜዋን ራሷን ለማረጋጋት ብላ ነው። ናታን አሁንም ትወደዋለች፣ አሁንም ታፈቅረዋለች። ለዛም ነበረ ትኩረት ሰጥቶኝ አያውቅም ያለችው። በዚህ መሃል ላይ ጽዮን አንድ የተረዳችው ነገር አለ። ወንድሜን አሁን ድረስ ታፈቅሪዋለሽ ወይ? ይሄ ጥያቄዋ ነበረ። አስደንጋጭ ነው ለሷ። ታዲያ እያሰበች ያለችው ጸባይን አሳምሬ ሊያፈቅረኝ ወይንም ሊወደኝ ይችላል ብላ ነው እስካሁን ድረስ እንደዚህ እያደረገች ያለችው። ራሷን ቀይራ እውነትም እንደዛ እየቀረበችው ከሆነ ትክክለኛ ምርጫዋ ነበረ። ሌላው የሉሊት ጉዳይ እያሳቀን እስካሁን ድረስ አለን። የሉሊትን ነገር ብዙዎቻችን ሐረግ ድራማ ላይ በጣም አዝናኝ ሆኖ እያየነው ነው ያለነው። በዚህ ሰዓት ሁሉም ሰው ርቋታል፣ ብቻዋን ቀርታለች። የእሷን ተንኮል ሁሉም ሰው ስላወቀባት ማንም እሷን መቅረብ አይፈልግም። ነገር ግን እንደዛም ሆና ከዛ ቤት ሊያስወጧት አልቻሉም፣ እሷም ስለምታሳዝናቸው። የመጨረሻው ሁኔታ የምናስብበት ቢኖር ሐረግ ድራማ ላይ ዳግምና አቤል ፊት ለፊት ተፋጠዋል። ዳግም ያሳሰበውና ያናደደው ነገር ቢኖር አቤል ቀጥ ብሎ ወደ እናቱ ሄዶበት ነበረ። እናቴ ላይ ደግሞ ምን አይነት ተንኮል አስቦ ነው ብሎ ተናዶ ከቤት ለመደባደብ ነበር የወጣው።
መንገድ ላይም አግኝቶታል። ምን ያደረገው ይሆን? ቢኒያም ይህንን ነገር አላወቀም። አሁንም ድረስ ከዛ ተደውሎለት ሲሰማ ግን እየሮጠ ነበር የወጣው። ለምን? አቤል አሁንም ብቻውን ስለሆነ ዳግምን የሆነ ነገር ያደርገዋል ብሎ አቤል እየሮጠ ወደ እነሱ እየሄደ ነው። አቤል ምን አስቦ ነው? ምን አይነት ተንኮል ፈልጎ ነው? ከኤፍራታ ጋር መኖር ጀምሬያለሁ፣ ስለ እሷ ምንም ነገር ማወቅ ከፈለግሽ እኔና አንቺ መስማማት አለብን ብሏታል። ከእሷስ ምን እየፈለገ ነው? ሌላው አቤል ለማን ነው እየሰራ ያለው? እዛ ቤት ውስጥ እንኳን ገብቶ የያፌትን ቦርሳ ወይንም ሰነዶች እየበረበረ ነው። ያኔ የሚሰራለት ሌላ ተቀናቃኝ አለ ማለት ነው። ማን ይመስላችኋል? ሌላኛው አሁን ላይ ከያፌት በላይ እያስፈራ ወይንም እያበሳጨ ያለው ድራማው ላይ አቤል ነው። በጣም መጥፎ የሚባል ባህሪ ያለው፣ እስከ መጨረሻው ጭካኔን ይጠቀማል። ለማንም ሰው አይመለስም። ያፌት ራሱ እንኳን በጣም ነው የሚጠላው። እኔ ጋር መኖር የለብህም ብሎታል። ነገሩ አስገድዷት ነበርና የኤፍራታን እዛ ቤት ውስጥ መኖር የፈለገው ብዙም አይጠቅማቸውም ማለት ነው። ኤፍራታም እዛ ቤት ውስጥ ብዙ መቀጠል አትችልም በእርግዝናዋ ምክንያት። ጭራሽ ይባስ ብሎ እንዳያስታውቅባት ብዙ ጊዜ ሽንት ቤት ትመላለስ ነበረ። ይሄም እሷን እንዲጠረጥራት የሚያደርገው አንዱ ምክንያት ነው። ክፍል 101 ላይ እነዚህን ሁሉ መልሶች የምናገኘው ይሆናል። የኤፍራታን ጉዳይ ወዴት እየሄዱ እንዳለና ምን እየሰራች እንደነበረ፣ ያፌትስ ምን ሊያሳያት ነው እየወሰዳት ያለው? ሌላው የቢንያምና የአቤል ጉዳይ፣ ዳግምና ቢኒ አቤል አንድ ላይ እንደተገናኙ አይተናል። ቢንያም ግን ለጥል ነበር እየሮጠ ወደ እነሱ የሄደው። ይህስ መጨረሻው ምን ይሆን? ሌላኛው ጽዮንና ዳግም አንድ ላይ የቀጠሯት ልጅ ምን ይሆን ተልእኮዋ? ምንስ ልትፈጽም ነው? እየፈራው ነው ያለችው ምናልባት ምን አይነት አደጋ ሊደርስባት ይሆን? መልሱን ሙሉ ለሙሉ በክፍል 101 የምናገኘው ይሆናል። ወዲያው ሙሉ ክፍሉ እንደተለቀቀ community post ላይ ለእናንተ ቀድሜ የምለቅላችሁ ይሆናል። እዚህ ቻናል ላይ ግን active መሆን አለባችሁ። መልካም ጊዜ። እንደዚሁ ምለቅላችሁ ይሆናል። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። የዋዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።